አንድ ቅዱስ አባት ከእያንዳንዱ ኃጢአት ፊት ምኞት፣ አለመገንዘብ ወይንም መርሳት አሉ በማለት ተናግሯል። ዛሬ መርሳት ወደ ውድቀት የሚያደርስ መንፈሳዊ ውጊያ ስለመሆኑ አብረን እንነጋገራለን። በኃጢአት ጊዜ እግዚአብሔርን፣ ትእዛዛቱንና መንፈሳዊ ሕይወታችንን ሙሉ ለሙሉ እንረሳለን። ከዚህ በተጨማሪ ሞትንና ዘላለማዊነትንም እንዘነጋለን። ኃጢአት ስንሰራ የሚመለከቱንን መላእክትንና ቅዱሳንንም እንረሳቸዋለን። አንድ ሰው እነዚህን ሁሉ የሚያስታውስ ከሆነ ኃጢአትን አይፈጽምም፣ ወይንም ጊዜውን ያራዝመዋል፣ ወይንም ደግሞ ያፍራል፣ አለዚያም ይፈራል፣ ወይም ደግሞ ከእርሱ ይርቃል። በእርግጥም ኃጢአት ሲፈጸም እነዚህ ሁሉ ነገሮች ትዝ አይሉም። ለመርሳት አንድ ሰው በዲያብሎስ ወይንም በምኞት ወይንም በመሻት ሙሉ ለሙሉ መደንዘዝ አለበት። ሰው ይረሳል ወይም ለመርሳቱ ምክንያት ይፈጥራል፣ ወይም ማንንም ስለ እግዚአብሔር፣ ስለ ትእዛዛቱና ስለ ዘላለማዊነት እንዲያስታውሰው አይፈልግም። በጾምና በበዓላት ጊዜ እነዚህ ቀናት የተቀደሱ መሆናቸውን ይረሳል። የተቀደሱ መካናትንም ይረሳል። እርሱ ራሱ እግዚአብሔር የሚያድርበት የመንፈስ ቅዱስ ቤተ መቅደስ መሆኑንም ይረሳል። የጌታው የኢየሱስ ክርስቶስ ደም ስለ እርሱ መፍሰሱን ይረሳል። ለእግዚአብሔር የገባውን ስዕለትና ቃል ኪዳኑንም ጭምር ይረሳል። አንድ ሰባኪ በስብከቱ ውስጥ እነዚህን ሁሉ ነገሮች ለሕዝቡ በማስታወስ በፍርሃት ወይም በእፍረት ወይም በይሉኝታ ራሳቸውን ከመውደቅ በላይ እንዲጠብቁ ካላደረገ የስብከት ጥቅሙ ምንድን ነው? እግዚአብሔር ያስታውሰናል። እግዚአብሔር የመርሳትን ጉዳት ስለሚያውቅ እኛን ሊያድነን ይወዳል። በመሆኑም ወደ ራሳችን የምንመለስበትንና እኛነታችንን የምናውቅባቸውን ብዙ ነገሮች ሰጥቶናል። እግዚአብሔር መርሳታችንን የሚያክምባቸው እነዚህ ነገሮች ምንድናቸው ካልን፣ የጽድቅን መንገድ እንድናስታውስ እግዚአብሔር ሕሊናን በእኛ ውስጥ ፈጥሯል። እግዚአብሔር በልባችን ሰሌዳ ላይ ሕጉን ስለጻፈ ሕሊና ወይንም የተፈጥሮ ሕግ በመባል ተጠርቷል። ለምሳሌ ጻድቁ ዮሴፍ እንዴት ይህንን ትልቅ ክፉ ነገር አደርጋለሁ፣ በእግዚአብሔር ፊት እንዴት ኃጢአትን እሠራለሁ ብሎ በተናገረ ጊዜ የተጻፈ ሕግ በሰዎች ዘንድ አልነበረም። ይሁን እንጂ በዚያን ጊዜ ያልተጻፈው ሕግ ይኸውም የተፈጥሮ ሕግ በእርሱ ውስጥ ስለነበረ ጉዳዩ ኃጢአት መሆኑን አስታውሶታል። ሰዎች የተፈጥሮውን ሕግ መርሳት ሲጀምሩ እግዚአብሔር የመጀመሪያውን የተጻፈ ሕግ በነቢዩ ሙሴ በኩል ሰጣቸው። እግዚአብሔር ይህን ሕግ እንዳንረሳውና ሁልጊዜም በፊታችን እንድናደርገው ትእዛዝ ሰጥቶናል። እንዲህን ያለን፣ እኔም ዛሬ አንተን የማዝዘውን ይህንን ቃል በልብህ ያዝ፣ ለልጆችህም አስተምረው፣ በቤትህም ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሆንልህ። በቤትህ መቃኖች በደጃፍህም በሮች ላይ ጻፈው። ይህን ሁሉ እንዲጽፍ ያስፈለገው እኛ ትእዛዛትን እንዳንረሳ ነው። ከዚህ በተጨማሪም እግዚአብሔር በትእዛዛቱ ላይ ቀንና ሌሊት በተመስጦ እንድንቆይ አዞናል። ይህን በማስመልከት ነቢዩ ዳዊት እንዲህ በማለት ተናግሯል። ሕግህ ተድላዬ ባይሆን ቀድሞ በጉስቁልናዬ በጠፋሁ ነበር። ስለ ጻድቅ ሰውም በመዝሙር ውስጥ እንዲህ ብሏል። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱ በውሃ ፈሳሾች ዳር እንደተተከለች ዛፍ ይሆናል። ለነዌ ልጅ ኢያሱ እግዚአብሔር የተናገረውን ቃል አድምጡ። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግም ዘንድ በቀንም በሌሊትም አስበው። አምስቱ የሕግጋት መጻሕፍት ለሕዝቡ ስለበዙባቸው እግዚአብሔር አምላክ በኦሪት ዘዳግም መጽሐፍ ውስጥ በማጠቃለል እንዲያስታውሷቸው ረድቷቸዋል። ቀደም ሲል የዚህ መጽሐፍ ቅጂ ለእያንዳንዱ ንጉሥ ከተሰጠው በኋላ መላልሶ በማንበብ በመርሳት ምክንያት ኃጢአት እንዳይሰራ ይደረግ ነበር። በቤተ መቅደስና በምኵራብ ውስጥ ትእዛዛቱ ዓመቱን ሙሉ ለሕዝቡ እየታደሉ በመነበብ እንዳይረሱ ይደረግ ነበር።
እስከ ዛሬ ድረስ በእያንዳንዱ ቅዳሴና ጸሎት ውስጥም ትእዛዛቱን እንዳንረሳቸው በቤተ ክርስቲያን ሲነበቡ እንሰማለን። ሕዝቡ እንዳይረሱ እግዚአብሔር ነቢያትንና ሐዋርያትን ወደ እነርሱ ይልክ ነበር። መንፈስ ቅዱስንም በመላክ እርሱ ያስተማራቸውን ያሳስባቸው ነበር። አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል እንዲል። ለዚሁ ተመሳሳይ ዓላማ እግዚአብሔር መምህራንን፣ ሰባኪያንና በክህነት ማዕረግ ውስጥ ያሉትን ሁሉ ሕዝቡ የእግዚአብሔርን ቃል እንዳይረሱ ያሳስቧቸው ዘንድ ወደ እነርሱ ልኳቸዋል። እነዚህን ሰዎች እግዚአብሔር የቃሉ አገልጋዮች ብሎ ሲጠራቸው፣ ቅዱስ ጳውሎስ ደግሞ ስለ እነርሱና ስለ ራሱ እንዲህ ብሏል። እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ቅዱስ ኤቫግሪዮስ የተናገራቸው ቃላትም ድንቅ ናቸው። ማንኛውም ሐሳብ በተዋጋህ ጊዜ ከትእዛዛት መካከል አንዱን ከፊት ለፊት አስቀምጥ። በዚህ ጊዜ የሚወጋህ ስለሚደክም ታሸንፈዋለህ። በዚህ አይነት መንገድ ከትእዛዛት ኃይል ዕውቀትና ደስታ ስታገኝ አንተን የሚያጠቃህን ሐሳብ ለይተህ ስለምታውቀው ከአጠገብህ ታርቀዋለህ። እኛን ከማጽናናት አኳያ ሐዋርያው ቅዱስ ጳውሎስ የሚናገረውን ቃል አድምጥ። የእግዚአብሔር ቃል ሕያው ነውና የሚሠራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። እግዚአብሔር ላለመርሳት የሚጠቅሙንን ሌሎች ዘዴዎችም ሰጥቶናል። እነርሱም የተለዩ ቀናትና በዓላት ናቸው። ለምሳሌ መድኃኒታችን ኢየሱስ ክርስቶስ ስለ እኛ የተሰቀለበትን ቀን ለማስታወስና ስቅለቱን አስመልክቶ የሚታሰቡንን የተቀደሱ ሐሳቦችን በሕሊናችን ለማመላለስ ይረዳን ዘንድ ቅድስት ቤተ ክርስቲያን ሰሙነ ሕማማትን ዓመታዊ በዓል ሆኖ እንዲከበር ቀናቱን ቀምራ ሰጥታናለች። ረቡዕና አርብን ደግሞ በየሳምንቱ እንዲታሰቡ አድርጋ ሰጥታናለች። ስለኛ የፈሰሰው ቅዱስ ደም ኃጢአት ስንሰራ ስለሚያሳፍረን እርሱን እንዳንረሳው ቤተ ክርስቲያን ታሳስበናለች። የማይጾም ሰው ሊረሳ ይችላል። ያለመረዳት የሚጾም ወይንም በጥልቀት የማይጾም ሰው ይረሳል። መንፈሳዊ ዘዴዎችን በማይለማመዱ ሰዎች ዘንድ መውደቅ እጅግ ቀላል ነገር ነው። ይቆየን። ወስብሐት ለእግዚአብሔር